የአካባቢያቸውን ሰላም ለማስጠበቅ ከጸጥታ ኃይሉ ጋር እየሰሩ መሆኑን በምስራቅ ጎጃም ዞን የእናርጅና እናውጋ ወረዳ ነዋሪዎች ተናገሩ። የደብረ ወርቅ ከተማ አስተዳደር በበኩሉ የጸጥታ ችግሩን ከመፍታት ጎን ለጎን የተለያዩ የልማት ስራዎችን እየሰራው ነው ብለዋል። መረጃው የእናርጅና እናውጋ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ወይንሸት ጌታቸው ታቀርበዋለች።
የተገኘውን አንጻራዊ ሰላም ለማስጠበቅ የበኩላቸውን እንደሚወጡ በምስራቅ ጎጃም ዞን የእናርጅ እናውጋ ወረዳ ነዋሪዎች ተናግረዋል። በዞኑ ደብረ ወርቅ ከተማ አስተዳደር በሐዋርያት አባ ጀንበር ቀበሌ ህዝባዊ የሰላም ኮንፈረንስ ተካሂዷል። በኮንፈረንሱ ላይ የተገኙ ነዋሪዎች መንግስት በህብረተሰቡ ላይ እየደረሰ ያሉትን ዘርፈ ብዙ ችግሮችን ከምንጫቸው በማጥፋት ዘላቂ ሰላም ማስቀጠል ይገባዋል ነው ያሉት።
ችግሮችን ሊያበብሳቸው ሊያነሳሳቸው የቻለ ከምን ተነስቶ ነው? ከመንግስት ሰራተኛው አካል አይደለም ወይ? አይደለም ወይ? የሚያዳምጠው አልጠፋም ወይ? ይህን አርሶ አደር የሚሰማው አላጣም ወይ? የምንሄድበት እኮ መግቢያ ቀዳዳው ጠፍቶን እኮ ተደብተን የተቀምጠን እኮ። ስለዚህ እዚህ ቦታ ላይ ከፖሊስ አንጻር ብነሳ ምንድነው ሲሰራ ይኖር? ክራይ ሰብሳቢ ሆኖ አይደለም ወይ የኖረ? የህዝብን ችግር ሲፈታ ነው ወይ የኖረ? አዲስ አበባ ለመግባት አንድ ግለሰብ መታገት ምን ማለት ነው? ከዛ ውጭ ከጤና አንጻር ጤናን በተመለከተ አሁን አርሶ አደር ጤና መድንን በተገቢው ሁኔታ ይከፍላል። አገልግሎት እየሰጠን የተማረ እየሰጠ ነው። የእናንተ ላይ የምናመጣውን ጥያቄ አስፈንጥሮ ከመጣል ይልቅ ወደ ውስጥ እያስገባችሁ ስራዎችን በደንብ እንድታወልን ነው፣ እንድትፈትሹልን ነው፣ እንድገመግሙልን ነው የምንፈልገው እኛ።
እርስ በርስ እንድንብላላ ያደረገን ምክንያቱ ምንድን ነው የሚለውን እስቲ እነ የአሻፎረኝ ዓለም አካል ወጥቶ ቢያወያየን፣ መንግስት ሩራይ ነው። መንግስት መጥቶ እቅዱን እስቲ ይሄ ችግር አለ ብሎ ቢያወያይ ይከለክላል አይከለክልም? ተተወያየን ችግሩን ቢያቀርብ ችግሩ እንደ ችግር ሊመለስ ይችላል ብዬ ነው የማስብ።
ከጸጥታ ኃይሎች ጋር በመተባበር በአካባቢው ዘላቂ ሰላም እንዲሰፍን የበኩላቸውን እንደሚወጡ የገለጹት ነዋሪዎቹ ህብረተሰቡ ብልሹ አሰራርን መታገል እንዳለበትም ተናግረዋል።
ለሀገር የወጣው ሌላ ወገን ነው። በውስጡ የሚነግድ ደግሞ ዘራፊ ሌባ እንዳለ ማንም ሳያውቀው ማንም ሰው። ስለዚህ አሁንም ነቅተን መከታተል ካለብን እኛና እኛ ነን። ማንም ሰው ሊቆምልን ሊገባልን አይችልም። ካለ እውቀት የወጡ ወንድሞቻችን ቢኖሩ ነገ የሚመለሱ ወገኖቻችን የትም አልመጣም። ከዚህ ቤተሰብ የወጣ የአክስት፣ የአጎት፣ የእህት፣ የወንድም ልጅ ነው። ይህን በጋራ ሆነን መምከር መመለስ የሚቻልበት ዘዴ ይመቻቻል ማለት ነው።
የደብረ ወርቅ ከተማ አስተዳደር ከንቲባ ይበልጣል አበበ የጸጥታ ችግሩን ከመፍታት ጎን ለጎን የተለያዩ የልማት ስራዎች እየተሰሩ መሆኑን ተናግረዋል።
በክልላችን ተከስቶ የነበረውን ግጭት መነሻ በማድረግ በርካታ የመንግስት ተቋማት በርካታ ስራዎች ተስተጓጉለው በነበሩበት አግባብ ነው ያለና ይህንን ተከትሎ በተለይ የመንግስት መዋቅር በክልላችን መልሶ መቋቋም ከተሰራ ሰዓት ጀምረን እኛም እንደ ከተማ አስተዳደር አመራሩን መልሰን ካደራጀን በኋላ በርካታ ተቋማቶችን ወደ ስራ የማስገባት ስራዎችን ነው የሰራነው። በተለይ በኃይል ማሰባሰብ ሚዛን ላይ በርካታ ስራዎችን ሰርተን በርካታ የህግ ማስከበር ስራዎችንና ጎን ለጎን የልማት ስራዎችን እያከናወን ያለንበት ነባራዊ ሁኔታ ነው ያለው።
የሃይማኖት አባቶችና የሀገር ሽማግሌዎች ጫካ የገቡ ወጣቶችን ወደ ሰላም እንዲመጡ መምከር ይጠበቅባቸዋል ያሉት አቶ ይበልጣል አንድነትን በማጠናከር በልማት ስራዎች ላይ ማተኮር እንደሚገባም አሳስበዋል።
በሶስቱም ቀጠና ላይ እናርጅ እናውጋና ይናጭ ብለን የከፈልናቸው የሀገር ሽማግሌዎች፣ የሃይማኖት አባቶች የወጣውን ጽንፈኛ ቡድን በሰላም እጁን እንዲሰጥና በመንግስት መዋቅር ላይ መጥቶ ሰላም የሁሉም ነገር መሰረት መሆኑን ተረድቶ የጀመርናቸው የልማትና የመልካም አስተዳደር ስራዎችና ህግ የማስከበር ሂደቱ ውጤታማ እንዲሆን ሁሉም የባለድርሻ አካላት የበኩሉን እንዲወጣ ጥሪ ማስተላለፍ እፈልጋለሁ።
በምስራቅ ጎጃም ዞን አንጻራዊ ሰላም ባለባቸው አካባቢ ትምህርትን ጨምሮ የመንግስት መዋቅር ወደ ስራ ተገብቷል።